ሰላም የበራስ ዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። የዮሴፍና ካሳሁን ጓደኝነት ከልጅነታቸው የጀመረ ነው። እንደውም ሁለቱም የማይረሱት አንድ ታሪክ አላቸው። ካሳሁን አንደኛ ክፍል እያለ እናቱ አራት ልጆቻቸውን ማሳደግ ስለከበዳቸው አንድ የሚያውቁት ሰው ካሳሁንን ሊያሳድግላቸው ወሰደው። ካሳሁንም እስከ አምስተኛ ክፍል እዚሁ ሰውዬ ጋር ሆኖ ተማረ። ታዲያ ካሳሁን አምስተኛ ክፍል ላይ ግን አንድ ስህተት ሰራ። ትምህርት ቤት ውስጥ በዘይት የተጠበሰ ብስኩት አንድ ቀን አምሮቱ እስኪወጣለት መብላት ምኞቱ ነበር። ከዚህ በተጨማሪ ሌላም ምኞት ነበረው። የእግር ኳስ ተጫዋቾችን ምስል በውስጡ የያዘ ማስቲካ መግዛትና ልክ እንደ ሌሎቹ ጓደኞቹ እነዛ ምስሎች በብዛት እጁ ላይ እንዲገኙ ፈልጓል። ምክንያቱ ደግሞ ትምህርት ቤት ውስጥ የእግር ኳስ ጨዋታ የሚደረገው ማስቲካ ውስጥ ላይ የሚገኘው የተጫዋቾች ምስልን በማስያዝ ነው። እነዛ ምስሎች በብዛት ያሉትና ማስያዝ የቻለ ሰው ቢሸነፉ እንኳን ማስያዝ ስለሚችል ደጋግሞ እየተመረጠ መጫወት ይችላል። ካሳሁንን በልጅነት አይምሮ ያቺ የተጠበሰች ብስኩትና ማስቲካ በምኞት አናወዙት። እናም አንድ ቀን ካሳዳጊዎቹ ቤት ፊት ለፊት ያገኘውን 100 ብር አንስቶ ትምህርት ቤት ሄደ። እሱ ያሰበው በ100 ብር ያስጎበኙትን ብስኩቶችና ማስቲካዎች ከገዛ በኋላ ጥቂት ሳንቲሞች እንደሚተርፉትና በዛም ጓደኞቹን እንደሚጋብዝበት ነበር። በእውነታው የሆነው ግን ሌላ ነበር። ለራሱ ለጓደኛው ዮሴፍና ለሌላ አንድ ጓደኛቸው አንዳንድ የተጠበሰ ብስኩትና አንዳንድ ሻይ ተጠቅመው ካሳሁን 100 ብሩን ሰጥቶ መልስ ሲጠብቅ ሴትየዋ 92 ብር ከ50 ሳንቲም ስትመልስለት ብሩን ቀንሳ ሳይሆን አባሳ የሰጠችው ነበር የመሰለው። ሶስት ብስኩት 6 ብርና ሶስት ሻይ 50 50 ሳንቲም፣ አንድ ላይ 7 ብር ከ50። የተቆረጠበት 7 ብር ከ50 ብቻ ነበር። የብሩ እጁ ላይ መብዛት አስጨነቀው። ካሳሁን ሁለት ጓደኞቹን ይዞ ሱቅ ሄደና ለራሱ 10 ማስቲካ፣ ለዮሴፍና ሌላኛው ጓደኛቸው 10 ማስቲካ ገዛና ሲከፍል አንዱ ማስቲካ 25 ሳንቲም ነው። ገንዘቡ አሁንም ንቅንቅ ሊል አልቻለም። አፋቸውን እስኪደክማቸው ማስቲካውን ሲያኝኩ ከዋሉ በኋላ ወደ ቤት መሄጃቸው እየተቃረበ ሲመጣ ካሳሁን የተረፈውን ከ80 ብር በላይ አሁንም ምን እንደሚያደርገው ግራ ገባው። ለጓደኞቹ ሊያከፋፍላቸው ቢሞክርም ከየት አመጣችሁ እንባላለን ብለው እዛው ከሚበሉት ነገር ውጪ ገንዘቡን በጥሬው አንቀበልም አሉት። ካሳሁን የገንዘብ ሽራፊ እጁ ላይ ከተገኘ እሱ እንደወሰደ ማስረጃ ስለሚሆን አንድም ገንዘብ እጁ ላይ ይዞ ላለመግባት ወሰነና ዮሴፍንና ሌላኛውን ጓደኛውን ይዞ ለመጀመሪያ ጊዜ ምግብ ቤት ገቡ። ለሶስት ሶስት ምግብ አዘው አንዱን እንኳን የመጨረስ አቅም አልነበራቸውም። አሁንም ገንዘብ ሲከፍሉ 44 ብር ሙሉ እጁ ላይ ነው። ከዛ በኋላም በረዶ፣ ኮካኮላ፣ የሚበላ ነገር ሁሉ በሉበት። አሁንም ገንዘቡ ግን ጨርሶ ማለቅ አልቻለም። ሰዓቱ ደግሞ በጣም እየሄደ ነው። ከዛም ካሳሁን የተኮለኮሉ የኔ ቢጤዎች ጋር ሄደና ያንን ዝርዝር ብር ዘገን ዘገን አድርጎ ሰጥቶ እፎይ ብሎ ወደ አሳዳጊዎቹ ቤት ሄደ። ሴትየዋ እሳት ለብሳ እሳት ጎርሳ ጠበቀችው። ሌሎቹ ልጆቿን በምታጣራበት መንገድ አጣርታ እንዳልወሰዱ አረጋግጣለች። የቀራት ካሳሁን ብቻ ነበር። ልክ እንደገባ እጇን ዘረጋችና የወሰድከውን ብር አምጣ አለችው። ካሳሁን የምን ብር ብሎ ደነገጠ። ሴትየዋ አንገቱን ጨምድዳ ይዛ ኪሱ ዘው ብላ ስትገባ እነዚያ የእግር ኳስ ምስሎችና አፉን ደክሞት ያሰረፋቸው ያልተከፈቱ ጥቂት ማስቲካዎችን አገኘች። ወዲያው ሴትየዋም ሌባው እንደተገኘ እርግጠኛ እየሆነች እሺን ማስቲካ ከየት አምጥተህ ገዛኸው አለችው። ካሳሁን ከመርበትበት ውጪ መልስ አልነበረውም። እሺ በላውን የተረፈውን ገንዘብ አምጣ አለችና በጥፊ ጆሮ ግንዱ ላይ አላሰችው። ካሳሁን በድንጋጤ ፈጦ አያት። ለሁለተኛ ጊዜ ስትደግመው ምንም አልተረፈም አላት። ቦርሳውንም ኪሱንም አገላብጣ ፈተሸችው። አንድ ብር አላገኘችም። ማታ አባወራው ሲመጣ አቀባብላ ሰጠችው። ሰውየውም እስኪበቃው በቀበቶ ሰንበር በሰንበር ካደረገው በኋላ በማግስቱ አንጠልጥሎ ወስዶ ለእናቱ መለሰው። በዚህ መልኩ ካሳሁን ተመልሶ ከእናቱ ጋር መኖር ጀመረ። የዮሴፍና ካሳሁን የትምህርት ቤት ጓደኝነት እንደጠበቀ ቀጠለ። ከዛም ሁለቱም እያደጉ ሲመጡ ካሳሁን እነ ዮሴፍ ቤት መምጣት ጀመረ። ከዛ በኋላ ሁለቱም 10ኛ ክፍል ተፈትነው ለጥቂት ሳያልፉ ቀሩ። ሁለቱም 10ኛ ክፍል ከጨረሱ በኋላ በጋራ ያልሞከሩት ስራ አልነበረም።
ካሳሁን እነ ዮሴፍ ቤት ከመዋልም አልፎ አንዳንድ ቀን ማደር ጀመረ። ካሳሁን ይበልጥ እየጎረመሰ ሲመጣ ከእናቱ ጋር ፈጽሞ መስማማት አቃተው። በምንም ሊግባቡ ስላልቻሉ ዮሴፍ ቤተሰቦቹን አስፈቅዶለት እነሱ ጋር መኖር ጀመረ። ቀስ በቀስም ካሳሁን ጸባዩ እየታየ ለቤቱ ያለውን ታዛዥነት እያሳየ እንደ ቤተሰቡ አንድ አባል ተቆጠረ። ዮሴፍ ቤተሰቦቹን የሚያገለግልበትን ስራ ሁሉ ካሳሁንም አብሮ ይሰራል። በኋላም ዮሴፍ መንጃ ፍቃድ ተምሮ አንድ ታክሲ ላይ ሲቀጠር ካሳሁን ረዳት ሆኖ አብሮ መስራት ጀመሩ። ካሳሁን በዚህ ጊዜ ነበር ከአንደኛ ዓመት የዩኒቨርሲቲ ተማሪ የሆነችው የዮሴፍ ታናሽ እህት ሜሮን ፍቅር የወደቀው። ካሳሁን እዛ ቤት መኖር ከጀመረ አንስቶ ሜሮን ከዮሴፍ ለይታ አታየውም ነበር። ዮሴፍ ከውጭ የሆነ ነገር ይዞላት እንዲመጣ ፈልጋ ስልክ ካላነሳላት አማራጯ ካሳሁን ነው። አንዳንዴ ዮሴፍ ቤት ባይኖርም እንኳን ካሳሁን ካለ ወደ ክፍላቸው መጥታ ልክ እንደ አንድ የቤተሰብ አባል ሁሉ ለረጅም ሰዓት ሲያወሩ ቆይተው ወጥታ ትሄዳለች። በአንዳንድ የረፍት ቀናት ካሳሁንና ሜሮን ለረጅም ሰዓት ከማውራታቸው የተነሳ ዛሬ ደግሞ ምሳችሁም ትዝ አይላችሁም እንዴ ብለው እናትየው እዛው ክፍል ውስጥ ምሳቸውን ይዘውላቸው ይመጣሉ። ይሄ አዲስ ሳይሆን ዮሴፍ ሲኖርም እንደሚያደርጉትም ሁሉ ነው። ካሳሁን ከዕለት ወደ ዕለት የሜሮን ፍቅር መላው ሀሳቡን እየተቆጣጠረው ነው። ካሳሁን ሜሮንን ነፍሱ ድረስ እንደሚወዳት ሲታወቀው አጣብቂኝ ውስጥ ገባ። ቤተሰቡ ሁሉ የዛ ቤት አባልነቱን አምኖ ተቀብሏል። የሜሮን እናት ልጆቻቸውን በሚያምኑበት ደረጃ ካሳሁንን ያምኑታል። ዮሴፍ በበኩሉ ጓደኛዬ ብሎት አያውቅም። ከሰውም ጋር ሲያስተዋውቀው ወንድሜ ነው ብሎ ነው። በእርግጥም እንደውም አንዳንድ የሩቅ ሰው ወንድማማቾች እንደሆኑ ነው የሚያውቀው። ከዮሴፍ ጋር እቅዳቸው፣ እንቅስቃሴያቸው፣ ሁሉ ነገራቸው አንድ ላይና የተሳሰረ ነው። ለዚህም ነው የጎደለውን ሞልቶለት ካሳሁንም መንጃ ፈቃድ የተማረው። ሜሮን በወንድምነት የምታወራው አብራ የምትሆነው ነገር ሁሉ ካሳሁን ጋር እሳት ሆኖ ልቡን በፍቅር ያቃጥለው ጀመር። በተለይም አንድ ቀን የሆነ የዘመድ ጥሪ ልትሄድ ቅድ ቀሚሷን ለብሳና ጸጉሯን አዘናፍላ ያለበት ክፍል መጥታ እንዴት ነኝ ዛሬ ያለችውን መቼም አይረሳውም። ሜሮን አስተያየት የጠበቀችው ስላለባበሷ ቢሆንም ካሳሁንን ካንደበቱ ያመለጡት ቃላት ግን የት ልትሄጂ ነው የሚለው ጥያቄ ነበር። ሜሮን ጥያቄውን ሳተረጉምበት ከእናቴ ጋር ጥሪ ያለብን ጠገበ እንጂ ጆሲም ተጠርቶ ነበር፣ ለምን አብረን አትሄድም አለችው። ካሳሁንም ከጆሲ ጋር የሆነ ቦታ ልንሄድ እየጠበቁት ነው አላት። ሜሮን አሁንም አንዴ ተሽከርክራ ግን እንዴት ነኝ አለችው መልሳ። ካሳሁን አድናቆትና መከፋት አንድ ላይ እየተሰሙት አንደኛ አላት። Thank you dear አለችውና ወደ ትልቁ ቤት እየሮጠች ሄደች። ካሳሁን የዛን ቀን ሁሉ ነገሯ እጥፍ ድርብ ሆኖ ተሰማው። እንደገና በደንብ ሊያያት ፈልጎ ከክፍሉ ወጥቶ ውጭ ላይ ቁጭ አለ። ከደቂቃዎች በኋላ ሜሮን የውበት ንግስት እንደመሰለች እናቷም የባህል ልብሳቸውን ለብሰው ከቤት ወጡ። ካሳሁን ስለ ሜሮን በዛ ሰዓት ምን እንደተሰማው በቃላት ማስቀመጥ አይችልም። በቃ የሆነ ዝብርቅርቅ ያለ በደስታና በሐዘን ተስፋ በማድረግና ተስፋ በመቁረጥ መሃል ያለ ስሜት ነበር የተሰማው። የዛን ቀን ሜሮንን ባይኑ ሸኛትና ዮሴፍ እስከሚመጣ ድረስ ዙሪያዋ አጥር በሆነ ሁኔታ ውስጥ ስለወደዳት ሜሮን ምን ማድረግ እንዳለበት ማሰላሰል ጀመረ። ነገር ግን ምንም ነገር መፍትሄ ሆኖ ሊመጣለት አልቻለም። ሜሮን ሰኞ ጠዋት ዩኒቨርሲቲ ትሄዳለች፣ አርብ ከሰዓት ትመጣለች። ካሳሁን ከሰኞ እስከ አርብ ባለው ጊዜ ውስጥ የሆነ ምክንያት ፈልጎ አንዴ ይደውልላታል። ከዛ በላይ ቢደውልላት እጠረጠራለሁ ብሎ ያስባል። እናም ሜሮን አርብ መጥታ ማታ 3 ሰዓትም ሆነ 4 ሰዓት ላይ ከዮሴፍ ጋር ከስራ ሲመጡና አብራቸው ራት ስትበላ የሚሰማው ደስታ ከምንም ጋር ሊወዳደር አይችልም። ሜሮንና ዮሴፍ አንዳንዴ ሲጨቃጨቁ እስኪ እንደ ካስሽ ጸባይኛ ሁን ትሏለች። ሜሮን ዮሴፍን እንደምትቀበለው ሁሉ አንዳንዴ ለጸጉር ካሳሁንንም ትቀበሏለች። እሷ እንደ ወንድም ብትጠይቀውም እሱ ግን ልቡን ያስረከባት አፍቃሪዋ በመሆኑ ደስ እያለው ይሰጣታል። ታዲያ የዛኑ ያክል አንዳንዴ ከሌላ ሰው ጋር ስልክ እያወራች ስታጋጥመው የሚሰማው ስቃይ የሚገለጽ አይደለም። ውስጥ ውስጡን በቅናት እርርድብን ይላል። በአጠቃላይ ሜሮን አይኑ ስር እያለች ዕለት በዕለት በፍቅሩ የምትፈጀው ግን ደግሞ አንዲት ቃል እንኳን አውጥቶ ሊነግራት አቅም ያጣላት ሆነ። አንድ ቀን ካሳሁን እንደሚያፈቅራት ቢነግራት የሚከሰተውንና ባይነግራት የሚከሰተውን በየተራ ለማሰብ ሞከረ። ባይነግራት የሚሆነው ግልጽ ነው። እሷ አጠገቧ ሆኖ በፍቅር ፍሟ እየተቃጠለ መኖር፣ ከዛ በመጨረሻም ያንዱ ስትሆን ቆሞ ማየት። ትልቁ ነገር ፍቅሩን ቢነግራት ምን ይፈጠራል የሚለው ነበር። ፍቅሩን ከመግለጽ በኋላም ሁለት ውጤቶች ይኖሩታል። እሺ ካለችውና ፍቅሩን ከተቀበለችው እሷን ስለሚያገኝ የዮሴፍን ወንድምነትም ሆነ የእናቷን እናትነት አያጣውም። አይሆንም ካለችው ግን ሙሉ ነገር እንደሚበላሽ ተሰማው። አንደኛ እንደ ወንድሜ ሳይህ እንዴት አሰብከው ስትል ከራሷ ከሜሮን ይነሳል ብሎ ለሚያሰጋው ጥያቄ ከወዲሁ ሀፍረት ተሰማው። እንደዛ ካለችው ደግሞ ከዛ በኋላ እህትነትና ወንድምነት አፈር በልቶ በጥርጣሬ ሲተካ ታየው። ከዚህም አልፎ ደግሞ ወሬው ዮሴፍና እናትየው ጋር ቢደርስ እንዴት ሊረዱት እንደሚችሉ ሲያስበው አስፈራው። ቅጽል ስሙ ይሁዳ ሲሆን ታየው። በዚህ መልኩ እሱም ከምንም ከማንም ሳይሆን ለዓመታት ያኖሩትም የሜሮን ቤተሰቦች ሰውን ማመን ቀብሮ ነው አይነት ተረት ሲተርቱበት ታሰበው። ካሳሁን በጥልቅ ባሰበው ቁጥር ይበልጥ ፍርሃት ውስጥ ገባ። ለመጀመሪያ ጊዜ በዚህ ጉዳይ ላይ ሜሮንንም ሆነ ዮሴፍን ከማያውቀው የሩቅ ጓደኛውን አማከረው። ያ ጓደኛውም ምን ችግር አለው፣ ወደድኩሽ እንጂ ሌላ ላልካት፣ ቢሰሙስ ምን ይሉሃል ብሎ አደፋፈረው። ካሳሁን ግን አይሆንም ብትለኝ ከዛ በኋላ እንዴት ነው አይኗን የማየው? መውደዴስ ከተሰማ በኋላ እታመናለሁ ወይ አለው። ይሄ ጓደኛውም ነገሮችን ካወሳሰብካቸው ይወሳሰባሉ፣ ካቀለልካቸው ይቃለላሉ። በዛ ላይ ወንድ ልጅ ነህ፣ የመጣውን ለመጋፈጥ ተዘጋጅና የልብን ንገራት አለው። ካሳሁን ግን ምናልባት ሊከሰት የሚችለውን አለመታመን ጓደኛው እንዳለው መጋፈጥ እንደማይችል አመነ። በዚህም በሜሮን ጥልቅ ፍቅር ዕለት በዕለት መለብለቡን ቀጠለ። ለሱ ዘንጣም ይሁን ሻሽም አስራ ሜሮን ያው ሜሮን ነች። እንደውም በበዓላት ሰሞን ሺቲዋን ለብሳ እናቷን ለማገዝ ወደዛ ወደዚህ ስትል ሲያያት የበለጠ ይሸነፍላታል። ካሳሁን ከዮሴፍ ረዳትነት ወጥቶ የሰው ታክሲ መንዳት ጀመረ። እንደዛም ቢሆን ተከራይቶ ሳይወጣ ከዮሴፍ ጋር በአንድ ክፍል ውስጥ መኖራቸውን ቀጠሉ። ካሳሁን ተከራይቶ ከዛ ግቢ እንዳይወጣ ያደረገው ቀዳሚው ነገር የሜሮን ጉዳይ ነው። እሁድ እሁድ ዮሴፍም ሆነ ካሳሁን ስራ ባይሰሩም ዮሴፍ እቤት አይቀመጥም። ካሳሁን ግን እሁድ ዕለት ከክፍላቸው አይወጣም። ምክንያቱ ደግሞ ሜሮን ወይ ዮሴፍን ወይ ራሱ ካሳሁንን ፈልጋ ቢያንስ አንዴ ወደዛ ክፍል ሳትመጣ አትውልም። ስትመጣ ደግሞ አነሰ ቢባል ለ30 ደቂቃ ቁጭ ብላ ታዋራዋለች። ያለሱ ሱሱ ነበር። ሜሮን አንዳንዴ ፈተና ኖሯት አርብ ሳትመጣና እሁድና ቅዳሜንም በዛው በዩኒቨርሲቲ ስታሳልፍ ካሳሁን ቀኑ ተደበላልቆበት ይውላል። ለ15 ቀን ሜሮንን አለማየትና አለመስማት ለሱ ከምንም በላይ አስጨናቂ ሱሱ ነው። እናም በዓመቱ መጨረሻ ታዲያ ካሳሁን በህልሙም በእውኑም አስቦት የማያውቀው አንድ ነገር ተከሰተ። ሜሮን የክፍል ጓደኛዬ ነው ያለችውን አንድ ልጅ እቤት ይዛ መጣች። ዮሴፍ ነገሩን ከእናቱ ጋር ስለተማከረበት ብዙም አልገረመውም። ለካሳሁን ግን ዱብዳና አዲስ ነገር ነበር። ካሳሁን እጅግ ግራ በመጋባት ይህ ልጅ ማን ነው ሲል ዮሴፍን ጠየቀው። የሜሮን የ class ልጅ ነው፣ ለረፍት ወደ አገሩ ሊሄድ ሲል መንገድ በመዘጋቱ እዚህ ሊያሳልፍ ነው አለው። ካሳሁንም ቀጠለና mother ፈቅዳለች ግን አለው። እሷማ ስለፈቀደች ነው የመጣው አለው። ልጁ ከሜሮን ጋር ያለው ግንኙነት የክፍል ብቻ እንደማይሆን ከመጠራጠሩ የተነሳ ካሳሁን ሐሞቱ ፈሰሰ። ካሳሁን ስለዚህ ጉዳይ ደጋግሞ በማሰቡ ምክንያት ሜሮን የክፍሏ ልጅ ስለሆነ ብቻ ደፍራ ቤት ይዛው እንደማትመጣ ተሰማው። መሰማት ብቻ ሳይሆን በሁለቱ ላይ ያየባቸው ምልክቶች ግምቱን እውን አደረጉለት። ከዚህ በፊት ካሳሁን የሜሮንን የቴሌግራም profile ሏን ሳያየው ውሎ ያድርም ነበር። እናም ልጁ ከመጣ በኋላና አንድ ቀን ማለዳ ላይ ገብቶ ሲያይ ሜሮን profile ሏን የልጁን ፎቶ አድርጓለች። ቅናት ራሱን አዞረው። እሱና ዮሴፍ ስራ ናቸው፣ እናትየውም ስራ ናቸው። ሁለቱ ብቻ ሜሮንና የክፍሏ ልጅ እቤት መዋል ጀመሩ። ካሳሁን ቀኑን ሙሉ ስለ ልጁና ስለ ሜሮን በማሰብ አዋዋሉ ሳይቀር ጠፋበት። ጭንቅላቱ በሐሳብና በቅናት ተወጠረ። ሜሮን ከዚህ በፊት እሁድና ቅዳሜን ከቤት አትወጣም ነበር። አሁን ግን ከልጁ ጋር በጭራሽ ቤት አይገኙም። ማልዶ ይወጣሉ፣ ማታ ሲመሽ ይመጣሉ። አንዳንድ ቀን ማምሸታቸው ጭራሽ 3 ሰዓትና 4 ሰዓት ድረስ ይደርሳል። በሌላ በኩል ዮሴፍ የሁለቱን ጉዳይ ነገሬ ብሎት አያውቅም። ካሳሁን ግን ያ ልጅ እዛ ቤት ከመጣ ጀምሮ ሰላሙን አጥቷል። ውሎ ሲያድር ጭራሽ ልጁ ጀነን እያለባት ሜሮን ስትንከባከበው ትታይ ነበር። ያለ ካሳሁን ተጨማሪ ህመም ነው። አንድ ቀን ካሳሁን ወደ ተመሳሳይ አቅጣጫ እየሄዱ መንገድ ላይ ከፊት ለፊት አያቸው። ልጁ ስልክ እያወራ ይሄዳል። እሷ ግን በዝምታ አብራው ትራመዳለች። ካሳሁን በርቀት ዝም ብሎ ሲከተላቸው እስኪ ስልኩ ይብቃ አለችና ስልኩ ልትቀበለው ስትል ገላምጧት ደግማ እንዳትነካው በማስጠንቀቅ ማውራቱን ቀጠለ። ካሳሁን ከምንም በላይ በዚህ ልጅ ወደዚህ መምጣት የዮሴፍ በዚህ ልክ ቸልተኛ መሆንና የእናትየው መፍቀድ አንጀቱን አሳረረው። አንድ ቀን ካሳሁን ቀን ላይ ወደ ቤት መጥቶ በቀጥታ ወደ ትልቁ ቤት አመራ። ሜሮንና ልጁ እቅፍቅፍ ብለው ሶፋ ላይ ቁጭ ብለዋል። ሜሮን ያን ያህል መደናገጥም አልታየባትም። ልጁ ብቻ ቀስ ብሎ እጁን ለማንሳት ሞከረ። ካሳሁን ምንም እንዳልተሰማው ሰላም ብሏቸው የሚጠጣ ውሃ ጠይቋት ሰጥታው ተመልሶ ወጣ። ካሳሁን እዛ ግቢ የሚኖርበት ምክንያት ከዮሴፍ ወንድምነት ባለፈ በዋናነት በሜሮን ምክንያት ነበር። አሁን ግን ዋና ምክንያቱን አጥቷታል።
ሜሮንን። እንደዛ እያፈቀራት ለዛውም አይኑ ስር ሜሮንን ከሌላ ሰው ጋር ማየት ለየትኛው ጥፋቱ እንደሆነ ባያውቀውም ሁኔታውን እንደ ትልቅ ቅጣት ቆጠረው። በሕይወቱ ብዙ ችግሮችን ቢያልፍም የሜሮን ጉዳይ ግን ከበደው። ቆይ ምን አጠፋው ሲል በውስጡ አማረረ። ከዚህ በኋላ ከዛ በላይ እዛ ግቢ መኖር ዋጋ ቢስ መስሎ ተሰማው። ቀጥሎ ምን ሊሰማው እንደሚችል ስላላወቀ ካንደበቱ ያልወጣ ፍቅሩ በልቡ ላይ እንደተቀበረ ለዮሴፍ ቤት ልከራይ አስቤያለሁ አለው። ዮሴፍም ገና በደንብ ሳትቋቋም እንዴት ቤት ስለ መከራየት ታስባለህ አለው። የታክሲው ባለቤት ቤት በጣም ሩቅ ነውና ለስራ አልተመቸኝም ሲል ብዙም የማያሳምን ምክንያት ነገረው። የሜሮን እናት በጭራሽ መሄድ የለብህም፣ ብቻህን ትሆናለህ፣ እንራራቃለን ሲሉ መከሩት። ካሳሁን ግን ቤት በመከራየት ሀሳቡ ጸናና ማፈላለግ ጀመረ። ታዲያ ካሳሁን ቤት በመፈለግ ላይ ያለ አንድ እሁድ ጠዋት ከሰፈረበት ድብርት ቀለል እንዲለው በማሰብ በጠዋት ተነስቶ walk ማድረግ ጀመረ። ሜሮንና ልጁ ለካ ቀድመው ወጥተው ኖሮ መንገድ ላይ እየተወያዩ ይሁን በአንዳች ጉዳይ እየተከራከሩ አልገባውም። ቆመው ያወራሉ። ይዩት አይዩት እርግጠኛ አይደለም። ብቻ በርቀት አልፏቸው ሄደ። በኋላም ካሳሁን ቤት የመከራየቱን ጉዳይ ሁሉም ተው ቢሉትም በሀሳቡ ጸንቶ ሌላ ሰፈር ሄዶ ተከራይቶ መኖር ጀመረ። የሜሮን እናት እንዳሉትም ለዓመታት ከኖረበት ቤተሰብ ተራራቀ። ከዮሴፍ ጋር አልፎ አልፎ ስልክ ይደዋወላል። እናትየውን በበዓላት አንዴ ደውሎ እንኳን አደረሱት ይላቸዋል። ቢሆንለት ኖሮ የሚወዳትን ሜሮንን አግብቶ መኖር ህልሙም ምኞቱም ነበር። የሜሮን ነገር ግን ባየው መልኩ ያበቃለት ጉዳይ እንደሆነ አሰበ። ካሳሁን ተከራይቶ ከወጣ በኋላ ከዛ ቤት እልም ብሎ ጠፋ። አንድ ቀን ግን የሜሮን እናት ወቀሱት። ያደግክበትን ቤት እንዲህ እርግፍ አድርገህ መራቅህ ነውር ነው ሲሉ እንዳዘኑበት ነገሩት። ከዚህ ወቀሳ በኋላ ካሳሁን አንድ እሁድ ላይ ሊጠይቃቸው መጣ። አሁን ያንን ልጅ እዛ ቤት አላየውም። ሜሮን አሁንም ምንም ባልጎደለው እህታዊ አክብሮት በደንብ አስተናገደችው። ከዛ በኋላ ካሳሁን በወርም በሁለት ወርም አንዴ እየመጣ ይጠይቃቸው ጀመር። በጋው አልፎ አሁንም ክረምቱ መጣ። በዚህ ክረምት ግን የሜሮን ጓደኛ እቤት አልመጣም። ካሳሁን ከዚህ በፊት የሜሮንን የቴሌግራም profile ሏን ገብቶ ባየ ቁጥር ውስጡ እየተቃጠለ ስላስቸገረው ላለማየት ወስኖ ነበር። አሁን ከረጅም ጊዜ በኋላ እቤት መጥቶ ጠይቋቸው ሲሄድ ልጁን ቤት ውስጥ ስላላየው ይሁን አይታወቅም፣ ያቺ በውስጡ የደበዘዘችው ሜሮን እንደገና ልቡ ላይ ነፍስ ስትዘራ ተሰማው። ከልጁ ጋር ስላሉበት ሁኔታ ምንም የሚያውቀው ነገር የለም። ሊጠይቃትም አልደፈረም። የቴሌግራም profile ሏ ላይም ገብቶ ሲመለከት ከዚህ በፊት ያደረገችው አንድም የልጁ ፎቶ የለም። ከዛ ይልቅ ሜሮን በምትኩ የትካዜ የሚመስሉ የእንግሊዘኛ አባባሎችና ፎቶዎችን ያደረገችው። ካሳሁን እንደገና ስለ ሜሮን ባሰበ ቁጥር የሆነ ደውልላት ደውልላት ይለው ጀመር። ምክንያቱም ከዛ ግቢ ከወጣ በኋላ ደውሎላትም ደውላለትም አታውቅም። አንድ ቀን ሲደውልላት ስልኩ አይሰራም። ከዛ በኋላ በተለያየ ቀን ሞክረው አሁንም ስልኩ አልሰራም። ቴሌግራሟን ግን ትጠቀመዋለች። ለሜሮን ስደውልልሽ እኮ ስልክሽ አይሰራም ብሎ መልእክት ጻፈላት። አዎ ስልኬ ዝግ ነው አለችው። ከዛ በኋላ የሚለው ነገር አልነበረም። በሌላ ቀን አንድ ነገር ልትጠይቀው ደወለችለት። የደወለችበት ስልክ አዲስ ነበር። ያ አዲሱ ስልኳ እንደሆነ አወቀና አንድ ሁለት ቀን ደወለላትና የተለመዱ አይነት ወሬዎችን አወሩ። አሁንም ካሳሁን ጥያቄዎች አሉት። አንደኛው አሁን ሜሮን ከልጁ ጋር ትሁን ከሌላ ሰው ጋር ትሁን ወይም ብቻዋን የሚያውቀው ነገር የለም። ስለዚህ ጉዳይም አንስቶ ለማውራት በጭራሽ ከእሷ ጋር አውርቶት የማያውቀው ጉዳይ ነው። ሌላው ምናልባት ካሳሁን ያኔ ከልጁ ጋር በአንዳንድ ሁኔታዎች ውስጥ ሆና ተመልክቷት ስለነበር አሁን ላይ አፍረት ሊሰማት ስለሚችል እኔን ትቀበለኛለች ወይ የሚለው ሌላኛው ስጋቱ ነው። በሶስተኛ ደረጃ አሁንም ቢሆን ከዮሴፍ ጋርም ሆነ ከእናቷ ጋር ጥሩ እየተቀራረበ ነው። ያ የመጀመሪያ ስጋቱ አሁንም በውስጡ አለ። ከዛ በኋላ ከሜሮን ጋር በቴሌግራም ሲያወሩ በጣም በተዘዋዋሪ መንገድ እንደሚወዳት ሊነግራት ሞክሯል። ትረዳው አትረዳው የሚያውቀው ነገር ባይኖርም ግን አሁን ሀሳቧ ምን እንደሆነ ባያውቀውም ከሱ የሆነ ነገር እንደተረዳች ግን ይገምታል። ካሳሁን አሁንም ምኞቱ ሜሮን ነች። አሁንም ሚስቱ እንድትሆን የሚፈልገው ሜሮንን ነው። በሜሮን ማንም ሳያውቅለት ብዙ ሆኗል፣ ብዙ አዝኗል። በስራው የጎደለበት ባይኖርም ልቡ ግን አሁንም የሜሮን ረሃብተኛ ነው። ቤታቸው እንደ ልቡ እንዳይመላለስ ዮሴፍም ተከራይቶ ወጥቷል። ነገር ሁሉ እንደተንጠለጠለ ቀርቷል።